ኮሮና ቫይረስ መከሰቱን ተከትሎ እንግዲህ ወደ በርካታ ተቋማት ስንሄድ ንጽህናችንን እንድንጠብቅ ያው በራቸው ላይ የእጅ መታጠቢያ አለን። እኔም ታጥቤ ነው የምገባው። ያው ሳሙናውን ስነካ እንግዲህ እዚህ ጋር የእጅ ንክኪ አለ። በእርግጥ ውሃው sensor ነው። ሌሎች ቦታዎች እንግዲህ እንደዚህ በእጅ የሚከፈት ውሃ ነው። የእጅ መታጠቢያውንም እንነካዋለን። እኔ ታጥቤ ጨርሻለሁ። እንግዲህ እንደዚህ ያሉ የእጅ መታጠቢያዎች እጃችንን ለመታጠብ ምንም ያህል ጥሩ ቢሆኑ ግን ለንክኪም የሚያጋልጡ ጭምር ናቸው። ይህንን ተከትሎ እንግዲህ በርካታ የፈጠራ ስራዎች አሁን ላይ እየመጡ ነው። ከእጅ ንክኪ ነፃ የሆኑ የእጅ መታጠቢያዎች ማለት ነው። አንድ ወጣት እንግዲህ የፈጠረውን የእጅ መታጠቢያ ላሳያችሁ ነው። ሳሙናውን እንግዲህ ፔዳል አለውን ረግጥና በዚህ መልኩ ነው ሳሙናውን የምንጠቀመው። ሳሙናውን ይዘን ወደ እጅ መታጠቢያው እንሄዳለን። የእጅ መታጠቢያውም ፔዳል ነው። በዚህ መልኩ ሳሙናችንን አድርገን እጃችንን እንታጠባለን። ፔዳሉን እየረገጥን እጃችንን እንታጠባለን ማለት ነው። ይህ ወጣት እንግዲህ ስለ ስራው እንዲያጫውቱናል።
ዓለም በጣም ከፍተኛ ችግር ላይ ትገኛለች፣ ያው እንደሚታወቀው። ሆኖም ግን ያሉትን ችግሮች ማስወገድ አለብን። ዜጎቻችን ከዚህ በሽታ ለመታደግ እንድንችል ተብሎ ይህንን የምርምር ስራ ሰርተነዋል። ሶስት አይነት ደረጃዎች ነው ያሉት። አንደኛው ደረጃ ይሄኛው ውሃ ማስገቢያ አለው። በዚህ በኩል ነው ውሃ የሚገባው። በዚህ በቱቦ አማካኝነት ይገባል። እዚህ ውስጥ ከገባ በኋላ ራሱ በራሱ ነው፣ ሰው ከሰው ንክኪ ነፃ ነው እና ቫልቭ መቆጣጠሪያ ቫልቭ አለው እዚህ ውስጥ። ይሄ ቫልቭ ልክ ውሃው በሚሞላበት ሰዓት ራሱ ነው የሚዘጋው። ራሱ ይዘጋል። ልክ ሰው እየታጠበ በሚቀንስበት ሰዓት ደግሞ መልሶ ራሱ ይሞላል። አንድ እሱ ነው። ሁለተኛ ነገር ደግሞ safety tank ነው። ይሄ ውሃ በምትጠፋበት ሰዓት ሁለተኛው ታንከር፣ አሁን የምንጠቀመው በመደበኛ ሁለተኛው ታንከር ነው። ሁለተኛው ታንከር ውሃ ልክ በምትጠፋበት ሰዓት ይሄኛው ታንከር ይለቃል እና ለችግር ጊዜ፣ ምክንያቱም ሰው የሚታጠብበት የውሃ ችግር ገጥሞት ለቫይረሱ ምቹ ነገር እንዳይፈጠር ማለት ነው።
ይህ የፈጠራ ውጤት እንግዲህ በአንድ ጊዜ የሚያስታጥበው አራት ሰዎችን ያስታጥባል በአንድ ጊዜ። ከዛ ባሻገር የሚፈሰው ውሃ እዚሁ ቦታ ላይ ተከፍቶ ከተለቀቀ ቦታውን ይበክላል። ቫይረሱ እንግዲህ መሬት ላይ ይቆያል፣ ሌሎች ሰዎች ሊረግጡት ይችላል። ይሄኛው የፈጠራ ስራ ግን ይህ ተከፍቶ የሚወገደው በቱቦ ተደርጎ ወደ ማስወገጃ ቦታ ነው የሚሄደው።
ወደ 1 ሜትር ከ10 ምናምን ሳንቲም ልዩነት አለው ማለት ነው። አሁን በቀላሉ በሽታው እንዳይጋባ የመደራረብ ነገር የለውም። ከዚህ እኔና አንቺ ጋር ባለን ርቀት ሲሆን እንደገና ደግሞ ሌላውም ሲታጠብ ደግሞ ርቀቱ ወደዛ ጋር ነው እና እንትኑን የጠበቀ ነው። ርቀቱን የአራቱም ሰዎች ርቀታቸውን ጠብቀው ነው የሚታጠቡት እና ተጋላጭነቱን በጣም ይቀንሳል። አዲስና ለየት የሚያደርገው ውሃ በሚጠፋ ሰዓት storage አለው። ቫይረሱ በቀላሉ በጥብጣቢ መሬት ላይ ተደርጎ ሌሎች ሰዎች በእግራቸው ይዘው ቫይረሱን እንዳይወስዱት የጠብጣቢ ማጠራቀሚያ ታንከር አለው። ተጨማሪ ደግሞ ውሃ በቀላሉ በራሱ ጊዜ ማለት ነው፣ ውሃ ድንገት በሚያልቅበት ሰዓት ሰዎች ሳይታጠቡ እንዳይሄዱ በራሱ ጊዜ ነው የሚሞላው፣ የሚከፍተው፣ የሚዘጋው ራሱ ነው። System የሚሰራው ራሱ ነው፣ የተገጠመለት ነውና በተጨማሪም ጎማ አለው። በቀላሉ ከቦታ ወደ ቦታ ለማንቀሳቀስ የሚያስችል እንትን አለው።